አንድ ሰው ነሽ። እኔ በይ።
አንድ እመነኝ ቴዲ፣ እኔ ዛሬ አንድ ሰው ልመስልህ እችላለሁ። ከታች
እንጂ ቆዳ ምን አባቷ ትብረገርጋለች። አክብሬ ያስገባሁሽ አውሪ። ራስሽን እንዴት ነው የምታየው?
አዲስ አበባ ነዋሪ ሆኖ፣ አዲስ አበባ የሚኖር ልጅ ሆኖ ባህር ዳር ለምን ታሰረ? እስኪ ጥያቄ ጠይቁ። ዛሬ ከባህር ዳር ታስሮ ከተፈታ በኋላ ሆቴል፣ ፓፒረስ ሆቴል ተቀምጦ ጭራሽ ማለት ነው፣ ጭራሽ እታች ድረስ ወርዶ፣ እታች ድረስ ወርዶ፣ ፋኖዎች ድረስ ወርዶ መረጃ፣ እኔ ስሙን መጥራት የማልፈልግ አንድ ወንድማችን፣ ሁላችሁ የምታውቁት የምትወዱት ወንድሜ ደውሎልኝ ነበረ። ደውሎልኝ ቤትዬ እኔ እኮ ይዤው እታች ፋኖች ድረስ ይሄድ ነበር አለኝ። እመቤቴን አታምኑ። ምንድን ነው ያልከው ስለው አዋለ። ለምን ስለው ፋኖችን መርዳት እፈልጋለሁ፣ መደገፍ እፈልጋለሁ ብሎ በሚል ማለት ነው። ሰውዬ መሬት ላይ ወርዶ ባህር ዳር አካባቢ ስለተገደሉት ጀግኖቻችን ገና ጥያቄ አለን። በጅል ወያ ማለት ነው። ባህር ዳር ሆቴል ውስጥ ተቀምጦ ጭራሽ አባይ ማዶ ፋኖዎች ጋር እየሄደ እየተገናኘ ፋኖዎችን ማነጋገር መርዳት
ልክ እኔ ስናገርሽ ደግሞ ልክ አንቺ ብቻሽን ራስሽን እንደ አማራ ሕዝብ ነው መሰለኝ የምታየው። ብቻሽን እንደ አማራ ሕዝብ ስለምታይ ራስሽን ርካሽነትሽን ይዘሽ የተወደደና ውድ የሆነ የአማራ ሕዝብ ውስጥ እኔ ነኝ ውክልና የተቀበልኩት። እንደውም ቲክቶክ ክፈቺ ብሎ የላከኝ የአማራ ሕዝብ ነው። እየተሳደብኩም የሚሰጠኝን gift የማከፋፍለው ለአማራ ሕዝብ ነው አይነት ጨዋታ አትጫወች። ይሄንን ለሚከተሉሽ እና ለሚያጨበጭቡልሽ ደናቁርቶችሽ ንገሪያቸው። አንቺ የደናቁርቶች ባንዲራ ያዥ ስለሆንሽ ማለት ነው። እኔን ግን ልታስፈራሪኛች ምን አለች? እኔ አንተን ከአማራ ሕዝብ ልብ ውስጥ ካላስወጣው ሞቼ እገኛለሁ። ደንቆሮ፣ በአንቺ ድንቁርና ልክ ህዝብን አትለኪ። በአንቺ ርካሽነት ልክ ውድ የሆነን ህዝብ አትለኪ። እኔ አላስመስልም፣ እውነት ነው የምናገረው። እኔ ባልናገር ህዝቡ ያቀኛል። ወደድሽም ጠላሽም በአንቺ መንፈራገጥ የሚመጣው የአንቺ መላላጥ እንጂ እኔ ለሚመጣብኝ ነገር የለም። እና ለማናናቅ ሁለት መስመር ግጥም ጽፎ ምናምን እውነት እኔ የማስበውን ሀሳብ አንቺ ብታስቢ ክንፍ አውጥተሽ ታርጊ ነበር። አታስፈራሪ። የጎጃም ህዝብም
ለማንኛውም እኛ ግብፅ እንደነ በላይ ዘለቀ ጣሊያን መሬታችን ስትደርስ
አንቺ አንድ ሰው ነሽ። እኔ በይ።
አንድ እመነኝ ቴዲ፣ እኔ ዛሬ አንድ ሰው ልመስልህ እችላለሁ። ከታች
እንጂ ቆዳ ምን አባቷ ትብረገርጋለች። አክብሬ ያስገባሁሽ አውሪ። ራስሽን እንዴት ነው የምታየው? አንቺ በአማራ ህዝብ ላይ ፈላጭ ቆራጭ ሆነሽ እኛ እያልሽ የምታወሪ አዛዥ ፈላጭ ቆራጭ ያደረግሽ ማለት ነው። በአግባቡ እንኳን ችግርሽን ማስረዳት አትችይም። በአግባቡ ፖለቲካ ምንም ነገር የምትናገሪው ንግግር እንኳን አታውቂም። ለአንቺ አሁን ፖለቲካ የሚመስልሽ ስድብ ነው። ባልቴት።
ምን ተናገርኩ? ሀሳቤን ነው እሷ ተናገረችኝ፣ እሷን የተናገርኩት ስለተናገርኳት እዚህ ሆቴል ነው ግደሉት ማለት በአጭር ቋንቋ ገዳዮች ናችሁ እያለችን ምን ያለችውን ህዝብ ቆሜለታለሁ የምትለውን ህዝብ አይደለም እንዴ? ሀሳብ የሚታሰበው እንደዛ ነው። በሞትም የሚወቀሰው የአማራ ህዝብ ነው ማለት በአጭር ቋንቋ እኔ ቆሜለታለሁ የምትለው ህዝብ አለ ያለው ጎጃም ላይ። እኔ ነኝ ጎጃም ላይ ነኝ ብዬ ነገርኳቸው። የሚያስፈራኝ ነገር ስለሌለ ግን ጎጃም ላይ ነው እዚህ ሆቴል እዚህ ቦታ ብላ ተናግራለች። ሂዱና ግደሉት ብላለች። በአጭር ቋንቋ የሰው ልጅ ሀሳቡን ስለተናገረ ሂዱና ግደሉት፣ ይሄ ነው ያለበት ቦታ እያለች ነው። ታዲያ ግደሉት እያለች እሷ ለምን ሌላውን ትቃወማለች? የመጀመሪያ
ስልጣን ላይ ያለው መንግስት ወይ ቡድን ወይም ፓርቲ ለአንተ የማይመች ከሆነ የምታደርገው በዝምታ ማለፍ፣ በዝምታ positive cooperation የለም፣ ግን ከጠላት ጋርም negative cooperation አለማድረግ፣ ሀሳቡ ደጋፊነት ወደ ቋሚ ተቃዋሚነት መቀየር አለብኝ አይነት አባዜ ለእኔ ቋሚ ተቃዋሚ በሽታ ወይም ወረርሽኝ ወይም ፈንገስ፣ የቋሚ ተቃዋሚነት ፈንገስ ያላጠቃው ሰው ካልሆነ በስተቀር ከዚህ አማራጭ ውጪ ከጠላት ጋር የምታብርበትን ወይንም ደግሞ አንተ የምትደግፈው ጥሩ አጀንዳ ኖሮ ሳለ ተገልብጠህ በቃ ቋሚ ተቃዋሚ ብቻ መሆን ስላለብኝ፣ መወጣት ስላለብኝ ብለህ ስላሰብክ፣ ከቤት አቀባብለህ ስለመጣና ሁልጊዜም ቋሚ ነው፣ እኔ ቋሚ ነኝ፣ ቋሚ የምሆነው consistent የምሆነው በመቃወም ነው። የምቃወመው ደግሞ እኔ የማልፈልገው ቡድን ካደረገ ሁልጊዜ መቃወም ነው ያለብኝ። እኔ የምደግፈው ቡድን ደግሞ ምንም ስህተት ቢሰራ ሁልጊዜ መደገፍ ነው ያለብኝ። ስለዚህ እኔ የቆረብኩት በተቃዋሚነት ነው። ካልተቃወምኩ ደግሞ ፖለቲካ የሰራው አይመስለኝም ስለሚበላሽብኝ። ስለዚህ እንደ ሐውልት በቋሚነት መቃወም አለብኝ ከሚል የተሳሳተ ፖለቲካ ብቻ ሳይሆን ወረርሽኝ ፈንገስ ካልሆነ፣ የፈንገሱ ተጠቂ ካልሆነ በስተቀር በእንደዚህ አይነት ነገሮች ውስጥ ሊገባ አይችልም።
ለምኖ ይማጸነኛል ስትል ነበር። ይሄ ዝምባም ሞጣም ሲለፈልፍ ነበር። በላያን ቤታዮ እየውዴ ሲለፈልፍ ነበር። ምን አደርገዋለሁ በላያን ታያላችሁ፣ በቅርቡ እንዲናረገዋለን ብለው ሲያወሩ ነበር። ሰው ምን ተፈጠረ? ደስ በሚል ሁኔታ በላያን እኔ መጀመሪያ ለአብርሃም ነገርኩት። አብርሽ የሚደረግ ነገር አለ ወይ ማብራታ በላያን እንደዚህ ሊያጠቁት አስበዋል። ለአማራ ያልከፈለው መስዋዕትነት የለም በላያ። ስለዚህ የታሰበ ነገር አለ። ይህን ልጅ ህይወቱን አጥተን ከምንቆጭና ያዙ ልቀቁኝ ከምንል፣ እንዲሁም የአማራው ህዝብ እንዲሁም ፋኖ ከሚሰደብ፣ ፋኖ ስሙ ከሚጠፋ፣ ምክንያቱም ለአንድ አጫሽ ቃሚ እከክ የሆነ ብር ሰጥተው በላያን አንድ ነገር አድርገው ከዛ የፋኖ ስም ሙልጭ ተደርጎ ይሰደባል። ያ ከሚሆን በላያን እንዴት ነው አዲስ አበባ መምጣት የሚችለው የሚለውን ነገር ተነጋገርን። አብርሽ አንበሳው ቆኔ ከሳው ትላለ። አረ ጣጣ የለውም፣ መከላከያ እያለ አታስብ። ራሱ ባህር ዳር ሄዶ ራሱ ይዞት መጣ። ስለዚህ እኔ አሁን አልሰማህም ማንንም፣ እኔ መከላከያ ጎን ነኝ። እስቲ አትሆንም አትችልም የሚለኝን እናወራለን። ተግባባን? አዎ፣ በላይ በቀለ ወያ በሰላም ከቤተሰቦቹ ጋር ተገናኝቷል። እናቱ አባቱ ለረጅም ጊዜ አልቅሰዋል በበላይ ጉዳይ። ማየት እንኳን አልቻለም። ወንድማችን ቤተሰቡን እንኳን አልቻለም። በማ ጉዳይ? በማ ጉዳይ? በአማራ ጉዳይ ገብቶ። ስለዚህ አሁን በላያ እያደረገ ያለው ነገር መጣ፣ ጃል በላያ ብሎ መጥቷል። በቃ ምን ተጠቀመ? ምን ተጠቀመ? ምን ተጠቀመ? ምንም የተጠቀመው ነገር የለም። እኔ አሁንም እላለሁ ለአማራ ለምታግዙ ወንድምና እህቶቼ፣ የአማራ አክቲቪስቶች ቢገባቸው ፈጣሪ ምስክሬ ነው፣ ተጠቅመው አይደለም። ቢገባችሁ ጥቅም ያለ መስሏችሁ ነው። ምንም አይነት ጥቅም በአማራ ፖለቲካ የለም። ሰው ስለሚያዝን ለአማራ ሕዝብ፣ ከአማራ ሕዝብ ጋር ስለኖረ፣ አማራ ላይ የሚደረገው ነገርን ደስ ስለማይለው ላግዛችሁ ብሎ ነው እንጂ ከአማራ የሚገኝ ወላ ሀንቲ ጥቅም የለም። ማንም በአማራ ፖለቲካ የተጠቀመ ሳይሆን ገንዘቡን የሰጠ፣ ምኑን የሰጠ፣ ጊዜውን የሰጠ እንጂ የሚጠቀም አንድ ሰው አታመጡም። እሱም ብሶ ስትሳደቡ ትውላላችሁ። ላገዛችሁ ሰዎች በሙሉ ስትሰድቡ ትውላላችሁ። ስለዚህ ያ ነው የሚጎዳችሁ። ነገ እንትና ማን ነው ስሙ? ነገ ማን ነው ዘመድኩን ሲያስለቅሳችሁ ታያላችሁ። ሰሞኑን ለማየት ያብቃችሁ። ራሳችሁ ታመጡና ራሳችሁ ሆይ ሆይ ትሉና ከዛ በኋላ ሌላ ነገር ይመጣል እና ህዝቡን አይደለም ግን ቲክቶክ ላይ ያለ የአማራ አብዛኛው፣ ሁሉም አላልኩ፣ አብዛኛው ቲክቶክ ላይ ያለ የአማራ አክቲቪስት ነኝ የሚል ዝምባም ዝምባም ዝምባም። መቃየር አይሰለችም። እኔ 15 ዓመት ስቀያየር የኖርኩት አባት አሁን ቤታዮ አንድ ነገር እስክትል ነው የሚጠብቋት። አዲስ ታይምስን አንድ ነገር እስኪል ነው የሚጠብቁት።
ግን ሞጣ እንደፈለገ አማራን ሰድቦ ጸዳ ብሎ መኖር ይችላል። ማንም አይናገረው፣ ምንም አይባልም። ምንም እዮዳብ ጉቶ አማራን እንደፈለገ ቀዝኖበት ሲመጣ ምንም አይባልም። አማራ ደሜ ነው ይላል። ልክ ግን ከሁለት ብሔር የሆኑና አማራን የሚያግዙ አንድ ነገር ሲናገሩ ይረገጣሉ። ለዛ ነው ደስ በሚል ሁኔታ እንደፈለግኩ ማን አባቱም የማያዘኝ ንጉስ የሆንኩት። አልሰማም። በአናት ተተከል እያንዳንድ ማን አባክን መከክ አልሰማም። በራሴ መንገድ ነው የሚሄድ። አሁን መከላከያ ተመችቶኛል። Yes፣ መከላከያ ተመችቶኛል። አሁን ላዳምጥ አልችልም፣ ላዳምጥ አልችልም። ተግባባ። ስለዚህ በላያ እንዲያውም እኔ ቢሆንልኝ ደስ የሚለኝ ከመከላከያ ጎን ነኝ እያለ ሩዋንዳ ቢያደርገው ደስ ይለኛል። ስለዚህ በላያ ትችላለህ። ለማንኛውም መከላከያ ሰራዊትን እገጥማለሁ ለምትሉ በሙሉ መብታችሁ ነው፣ መብታችሁ ነው። መከላከያን እገጥማለሁ፣ ከመከላከያ ጋር ገጥሜ 4 ኪሎ ገባለሁ ለምትሉ መንገዱን ጨርቅ አይደለም leather ያርግላችሁ፣ እናያችኋለን። መንገዱን በደም leather ያርግላችሁ። መከላከያን አሸንፌ 4 ኪሎ ገባለሁ ፈታላለሁ ለምትሉ ጀለሶች ይመቻችሁ። ይሄ ነው የምለው። ግቡና አሳዩ። ግቡና አሳዩን ጀለሶች። መፎከር ሳይሆን ገብታችሁ ሁላችሁም ግቡና አሳዩ፣ አሳዩ። ያ።